መጽሐፈ ሄኖክ ምዕራፍ 31። ዳግመኛም አየኋቸው። አንዱን አንዱ ይወጋው ጀመር፣ አንዱንም አንዱ ይውጠው ጀመር፣ ያጠፋው ጀመር። ምድርም ትሑታኑ ትጮህ ጀመር። ዳግመኛም ዓይኖቼን ወደ ሰማይ አቅንቼ በራእይ አየሁ። የሸበቱ ሰዎችን የመሰሉ መላእክት እነሆ ከሰማይ ወጡ። አንዱ ከዚያ ቦታ ወጣ፣ ሦስቱም ከሱ ጋር ወጡ። ኋላ ከሱ ጋር የወጡ እኒህም ሦስቱ እጄን ያዙኝ፣ በዚህ ዓለም ካሉ ሰዎች ለይተው ወሰዱኝ። በረጅምም ተራራ ላይ ከፍ አድርገው ከዚህ ዓለም የምትበልጥ ገነትን አሳዩኝ። ኮረብታውም ሁሉ ከሱ ያነሰ ሆነ። በእነዚያ ግመሎችና ዝሆኖች ላይ፣ በአህዮችም ላይ፣ በኮከቦቹም ላይ፣ በላሞቹም ሁሉ ላይ የሚመጣውን መከራ ሁሉ እስክታይ ድረስ በዚህ ተቀመጥ አሉኝ። ደቂቀ ሴት ናቸው። ቀድመው ከወጡ ከነዚያ ከአራቱ አንዱን አየሁት። ሩፋኤል ከሰማይ የወደቀ ያንን መጀመሪያውን ኮከብ ያዘው። እጁን እግሩን አስሮ በጥልቅ ጉድጓድ ጣለው። ያም ጉድጓድ ጠባብ ነው፣ ጥልቅ ነው፣ ጭንቅ ነው፣ ጨለማም ነው። ከነዚያም አንዱ ገብርኤል ሰይፉን መዞ ለነዚያ ዝሆኖች ለነዚያም ግመሎችና አህዮች ሰጣቸው። አንዱ አንዱን ይወጋው ጀመር። ትሑታኑም ሁሉ በእነሱ ተነዋወጡ። በሕልሜም ባየሁ ጊዜ ከነዚያ ከወጡት ከአራቱ አንዱ እነሆ ከሰማይ መረቡን ጣለ። ሚካኤል ነው። ኀፍረታቸው እንዳስሊ ፈረስ ኀፍረት የሆነ ታላላቅ ኮከቦችንም ሁሉ ሰብስቦ ያዘ። እግራቸውንና እጃቸውንም ሁሉ አስሮ በምድር ጉድጓድ ጣላቸው። በምድር ጉድጓድ ጣላቸው። ከእነዚህም ከአራቱ መላእክት አንዱ ሱሪያል አእምሮ ወዳለው ወደ ኖህ ሄደ። ኖህም እየራደ እየተንቀጠቀጠ የማየ አይህን ምስጢር አስተማረ። ታድሶ ባለ አእምሮም ሆነ። ታላቅ መርከብንም ሰርቶ በእሷ ተቀመጠ። ሦስቱም ልጆቹ በዚያች መርከብ ከሱ ጋር ተቀመጡ። በእነሱም ላይ የሱሪያል ክንፉ ተጋረደ። ዳግመኛም ዓይኖቼን ወደ ሰማይ አቅንቼ ከፍ ያለ ጠፈርን አየሁ። በሱም ሰባት የውሃ ሻሻቴዎች አሉ። እነዚህ ሻሻቴዎች ወደዚህ ዓለም ብዙ ውሃን ያፈሳሉ። ዳግመኛም አየሁ፣ እነሆ ደገኛ በሚሆን በዚህ ዓለም ከምድር ምንጮች ተከፈቱ። ይህም ውሃ ከምድር ወደ ላይ ይፈላ ይነሳም ጀመር። ምድሩ ሁሉ በውሃ እስቲሸፈን ድረስ ደርሶ ይህን ዓለም አያሳየውም ነበር። ሁሉም ላይ ውሃው በዛ፣ ጨለማ ጉም ሆነ። የዚህንም ውሃ ላውን አየው። በዚህም ዓለም ላይ ውሃው ከፍ ከፍ አለ። በዚህም ዓለም ላይ ውሃውን አፍሶ በዚህ ዓለም ጸና። በዚህ ዓለም ያሉ ሰዎችም ሁሉ ተሰብስበው እስኪሰጥሙ ተሰጥመውም በዚያ ውሃ እስኪጠፉ ድረስ ደርሼ አየሁ። ያም መርከብ በውሃው ላይ ይዋኝ ነበር። ዝሆኖችና ላሞች፣ አህዮችና ግመሎች፣ ከብቶችም ሁሉ በዚህ ዓለም ተሰጠሙ። እኔም እነሱን ማየት አልተቻለኝም። እነሱም መውጣት ተሳናቸው፣ በጥልቅም ባህር ተሰጥመው ጠፉ። ዳግመኛም ከዚህ ከታላቁ ጠፈር እኒህ ሻሻቴዎች እስኪጠፉ ድረስ ደርሼ በራእይ አየሁ። ከምድርም የወጣው ምንጩ ተደፈነ፣ ሌሎች ጉድጓዶችም ተከፈቱ። ምድር እስቲገለጥ ድረስ ውሃ ወደ እነሱ ይወርድ ጀመር። መርከብም በምድር ላይ ተቀመጠ። አራራት። ጨለማይቱ ራቀች፣ ብርሃን ሆነ። ባለ አእምሮ የሆነ ያም ኖህ ከዚያ ከመርከቡ ወጣ። ሦስቱም ልጆቹ ከሱ ጋር ወጡ። ከኒህም ከሦስቱ ልጆቹ ባለ አእምሮ የሆነ የአንዱ ሴም በመልክም በግብርም ኖህን ይመስለዋል። ከነሳቸው አንዱ ያፌትም እንደ ደም ቀይ ነው። ከሦስቱ አንዱ ካም ግን ጥቁር ነው። ባለ አእምሮ የነበረ ኖህም ከነሱ ተለይቶ ሞተ።